አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነን። ዛሬ እንግዲህ ሶስት አይነት የሚሸጡ ቤቶች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ለዚህ ቻናል አዲስ የሆናችሁ ቤተሰብ መሆን እንዳትረሱ። እንዳውም እንግዲህ በቀላሉ እኛን የሚሸጡ ቤቶችን መረጃ ማግኘት የምትፈልጉ ከሆነ፣ ዋጋቸው የሚቀንሱ፣ ቶሎ ወደ ዩቱብ የማን post ቶሎ የሚሸጡ ቤቶች በቴሌግራም ቻናላችን ስለምንለቅ በመጀመሪያ comment ስር ባለው የቴሌግራም ቻናላችን join በማድረግ ቤተሰብ በመሆን እዛ ውስጥም ልትከታተሉን ትችላላችሁ። አዲስ አበባ ዙሪያ ጅማ፣ ደሴ፣ ኮምቦልቻ፣ አዳማ በብዛት እናቀርባለን። ከተለያዩ ቦታም እንግዲህ ሰዎች ላኩልን የሚሉ ቤቶችም እዛ ውስጥ እንለቃለን። በዚህ አጋጣሚ አንድ መረጃ፣ ሸዋሮቢት ላይ የምትፈልጉ ወንድሞቼ ቴሌግራም ውስጥ ለቅቄያለሁ፣ እዛ ውስጥ ማየት ትችላላችሁ። የዛሬ መረጃ እንግዲህ ሶስት አይነት ቤቶች ናቸው። አንደኛው እንግዲህ ይህን በቪዲዮ የምትመለከቱት ቤት ነው። ጠቅላላው የግቢ ስፋት 220 ካሬ ሲሆን ካርታና ፕላን አለው። በካርታ 140 በይዞታ 220 ነው። ይህ ቤት ውሃ ገብቶለታል። ማብራት ደግሞ ተከፍሏል። ወረፋ እየጠበቀ ነው። እንደምትመለከቱት እንግዲህ ዙሪያው አጥሩ በግንብ ነው የታጠረ። ቤቱ የተሰራ ከብሎኬት ነው። አንድ ሳሎን፣ ሁለት መኝታና መታጠቢያ አለው። ጠቅላላው ግቢ 220 ብያችኋለሁ። በይዞታ 220 በካርታ 140 ነው። ቤቱ እንግዲህ ይህንን ይመስላል። ትንሽ የሚቀረው finishing ነገር አለው። ሰው እየኖረበት ነው። ዋጋው እንግዲህ 1,500,000 ብር ይላሉ። ድርድር አለው፣ ድርድር አለው። ትንሽዬ ድርድር አለው። እስቲ ቤቱን ውስጥ ገብተን እናያለን። እስከ መጨረሻ ከኛ ጋር ቆዩ። ቤቱ እንግዲህ ይህንን ይመስላል። በሩ መግቢያው ውሃ ገብቶለታል። መብራት ተከፍሎ ወረፋ እየተጠበቀ ነው ተብሏል። ውስጡ እንግዲህ ቤቱ ይሄንን ይመስላል። ይሄኛው ሳሎን ነው። እዚህ ጋር የምትመለከቱት መኝታ ቤት ነው። ይሄ ቦታ የሚገኘው ሰንዳፋ ከተማ ነው። ሰንዳፋ ስታዲየም አካባቢ ነው፣ ወይ ደግሞ አዲሱ መስጂድ አካባቢ ከዋና አስፓልት 50 ሜትር ብቻ ወደ ውስጥ ገባ ይላል። ለአስፓልት በጣም ቅርብ ነው፣ 50 ሜትር ብቻ ተብሏል። ቤቱ እንግዲህ በአጠቃላይ ይሄንን ይመስላል። ዋጋው 1 ሚሊዮን 500 ሺህ ብር ነው። ትንሽ ድርድር አለው። ብዙዎቻችሁ ድርድር አለው ሲባል ብዙ አይደለም፣ 50 ሺህ እስከ 100 ሺህ ቢበዛ ነው። እስከዛ ነው ድርድሩ። ድርድር አለው ሲባል አንዳንድ ሰው 500 ሺህ 600 ሺህ ብር የሚቀንሳችሁ የሚመስል ሰዎች አላችሁ። እንደዚህ አይቀንስም። እንግዲህ ይህን ይመስላል ሳሎኑ። ቦታ የሚገኘው ሰንዳፋ ስታዲየም ወይ አዲሱ መስጂድ አካባቢ ነው። ህጋዊ ካርታና ፕላን አለው። ውሃ ገብቶለታል። መብራት ወረፋ እየጠበቀ ነው። 1 ሚሊዮን 500 ሺህ ብር ነው። ትንሽ ድርድር አለው። ገዢ ከሆናችሁ ብቻ በ0900083610 በዋትሳፕ አናግሩኝ። በዋትሳፕ ካናገራችሁኝ በኋላ ነው የቀጠሮ ስልክ የሚሰጣችሁ። ብዙ ሰው ዝም ብሎ ስለሚደውል ለዛ ነው በዋትሳፕ ብቻ የምንቀበለው። ገዢ መሆናችሁን ከተረጋገጠ የቀጠሮ ስልክ አለ፣ እሱ ነው የሚሰጣችሁ። ቤቱ በአጠቃላይ እንግዲህ ይህን ይመስላል። የውስጥ መታጠቢያ ነው ይሄ። ይሄ እቃ ቤት የተባለ ነው። እንግዲህ እቃ ቤታቸው እቺ ናት። ሁለት መኝታ፣ አንድ መታጠቢያ፣ አንድ እቃ ቤት፣ አንድ ሳሎን አለው። እንግዲህ በአጠቃላይ እንግዲህ መረጃው ይህንን ይመስላል። አሁን ደግሞ ወደሚቀጥለው መረጃ እናልፋለን። የትም እንዳትሄዱ እስከ መጨረሻ ከኔ ጋር ቆዩ። የአሁኑ መረጃ አዲስ አበባ አካባቢ ነው። እሱን እንከታተላለን። ወደፊት ለፊት እንግዲህ ቤቱን ስትመለከቱ ይሄን ይመስላል። አጥሩ በግንብ የታጠረ ነው። ቤቱ ይህንን ይመስላል በአጠቃላይ። አሁን ወደሚቀጥለው መረጃ እናልፋለን። ከኔ ጋር ቆዩ። ሁለተኛ መረጃ እንግዲህ ሰፈሩ ይህንን ይመስላል። እንደምትመለከቱት ውሃ ማብራት የገባለት አካባቢ ነው። ይህ ቤት እንግዲህ የግቢው ስፋት 160 ካሬ ሲሆን ህጋዊ ካርታና ፕላን አለው። ውሃ ገብቶለታል። መብራት ወረፋ እየጠበቀ ነው። ሰፈሩ እንደምትመለከቱት ይህንን ይመስላል። ቤቱ እንግዲህ በፊት ለፊታችሁ የምትመለከቱት ሰርቪስ ቤት ነው። እንደምትመለከቱት ሰርቪስ ቤት ነው። ውሃ አለው። መብራት ገና እየጠበቀ ነው። ቤቱ እንግዲህ ከእንጨት ተሰርቶ በአሸዋ እየተገረፈ ነው። ቦታ የሚገኘው ኪንቴሪ 08 ቀበሌ ነው። ኪንቴሪ እንግዲህ ለአዲስ አበባ በጣም ቅርብ ነው። 160 ካሬ ነው። ህጋዊ ካርታና ፕላን አለው። ውሃ ገብቶለታል። መብራት ወረፋ እየጠበቀ ነው። ዋጋው 1 ሚሊዮን 900 ሺህ ብር ይላሉ። ድርድር አለው። ገዢ ከሆናችሁ በ0900 083 610 በዋትሳፕ ብቻ አናግሩኝ። አሁን ደግሞ ወደ ሶስተኛው መረጃ እናልፋለን። ሶስተኛው መረጃ በጣም የሚገርም ቤት ነው። አብረን ቆይ። ሶስተኛ መረጃችን እንግዲህ ይሄን የምትመለከቱት ቤት ነው። እንግዲህ ይሄ ቤት ጠቅላላው የግቢ ስፋት 200 ካሬ ሲሆን ህጋዊ ካርታና ፕላን ውሃና ማብራት አለው። ይሄ ቤት የሚገርመው አሰራሩ አሁን ከላይ የምትመለከቱት አንድ ቤት ነው። በጎን ደግሞ ground ቤት አለው። Ground ከስር ማለት ነው። አራት ክፍሎች አሉት። ይሄ ቦታ የሚገኘው ወለቴ ነው። ወለቴ ይገኛል። እንደምትመለከቱት እንግዲህ ቤቶቹ ይህን ይመስላሉ። በጥራት የተሰራ ነው። ጠቅላላዊ ግቢ ስፋት 200 ካሬ ሲሆን ህጋዊ ካርታና ፕላን አለው። ከላይ እንግዲህ ትልቅ kitchen አለው፣ ሳሎን አለው፣ መኝታ ቤት አለው። ከስር ደግሞ ground ቤት ክፍሎች አሉት። እስቲ አብረን እንመልከተው። Ground እንደምትመለከቱት ከስር ማለት ነው። ስሩን ስትገቡ ይህንን ይመስላል። ከስር እንግዲህ ጠቅላላው ክፍሎች አራት ክፍሎች አሉት። ከውስጥ ground ላይ አራት መኝታ ክፍሎች አሉት። እንግዲህ ይህን እያንዳንዱ መኝታ ቤት ማየት ትችላላችሁ። እስከ መጨረሻ ቆዩ። ይህ እንግዲህ እዚህ ጋር መኝታ ቤት አለ። አንድ መኝታ ቤት በጥራት የተሰራ በጣም ምርጥ ራሳቸው እየኖሩበት ነው። እዚህ ጋርም ይኸው ሌላ መኝታ ቤት አለው። እዚህ ጋር ጨለም ብሏል። ትንሽ መብራት አልበራም። ይኸው እዚህ ጋር ደግሞ ሌላ ክፍል አለ። ጠቅላላ እንግዲህ ከስር አራት ክፍሎች አሉት። ከላይ ሳሎን፣ ትልቅ ሳሎን አለው። ዘመናዊ kitchen አለው። መታጠቢያ ከላይ አለው፣ ከውጭ ከውስጥ አለው። ደረጃ ማወጣጫው ይሄ ነው እንደምትመለከቱት ማለት ነው። በዚህ መልኩ ነው የተሰራ። የማኪና ማቆሚያም በቂ ቦታ አለው። እንግዲህ ይሄ የሚገኘው ወለቴ ነው። ዋጋው እንግዲህ 6 ሚሊዮን 200 ሺህ ብር ነው። ትንሽ ድርድር አለው። ገዢ ከሆናችሁ ብቻ በ0900 083 610 በዋትሳፕ አናግሩኝ። ጠቅላላ ግቢ ስፋት ነግሬያችኋለሁ፣ 200 ካሬ ነው። እንግዲህ ከስር ቤት አለው። አሁንም ሌላ መረጃ ያልነገርኳችሁ መረጃ አንድ ቤት አለ። እስከ መጨረሻ ከኔ ጋር ቆዩ። እሱንም እንከታተል። አራተኛው ቤት ነው እንግዲህ መጀመሪያ ሶስት ቤት ብቻ ብዬ አስታውቂያቸው ነበር። ሌላ ተጨማሪ ሀሳብ መጣልኝና ሌላ ጨመርኩላችሁና ይህን እንግዲህ የምትመለከቱት ቤት በጣም ምርጥ ቤት ነው። በጥሩ ሁኔታ እየተሰራ የካሬው ስፋት እንግዲህ 220 ካሬ ነው። ህጋዊ ካርታና ፕላን አለው። ውሃና ማብራት አለው። ከዚህ ቤት ውጪ ከኋላ ሶስት ክፍል ሰርቪሶች አሉ። እሱ አልተቀረጸም። ቤቱ በዚህ መልኩ ነው የተሰራ። ከውስጥ ሶስት መኝታ ቤቶች፣ መታጠቢያ፣ kitchen እና ሳሎን አለው። እንደምትመለከቱት በጣም በሚያምር መልኩ ነው የተሰራ። ይሄ ቤት የሚገኘው ጅማ ከተማ ቀበሌ 5 ኔትወርክ አካባቢ የሚባል ሰፈር ይገኛል። ዋጋው 2 ሚሊዮን ይላሉ። ትንሽ ድርድር አለው። ይህንንም ገዢ ከሆናችሁ በ0900083610 በዋትሳፕ አናግሩኝ። መረጃ ነው ይዤ የመጣሁት። እንግዲህ ይቅርታ ጠይቃችኋለሁ። ሶስት መረጃ ብዬ ነበር። ያው አንድ ላይ መልቀቅ ይሻላል አንዳንድ ጊዜ ቶሎ የማን post ስለሆነ ብዬ ነው። ይህንም የምትመለከቱት ሌላኛው ቤት ነው። ይሄ ደግሞ 240 ካሬ ነው። ህጋዊ ካርታና ፕላን አለው። ይሄ ቤትም በጣም ምርጥ ነው እንደምትመለከቱት። ይሄ ቤት ህጋዊ ነው። ካርታና ፕላን፣ ውሃ ማብራት አለው። 140 ካሬ ላይ ነው የተሰራ። ከውስጥ እንግዲህ ከሳሎን ጋር ጨምሮ ጠቅላላ አምስት ክፍሎች አሉት። በጣም በጥራት የተሰራ በምርጥ ሁኔታ ነው የተሰራ።
ይሄም ዋጋው 1 ሚሊዮን 900 ሺህ ብር ይላሉ። ትንሽ ድርድር አለው። ይሄ ቤት የሚገኘው እንግዲህ ጅማ በቾ ቦሬ ሰፈር ይገኛል። ገዢ ከሆናችሁ በ0900 083 610 ልታናግሩኝ ትችላላችሁ። እንግዲህ ገዢ ከሆናችሁ ብቻ አናግሩኝ። ገዢ ካልሆናችሁ ደግሞ ለሚገዛ ሰው share እያደረጋችሁ ለጓደኞቻችሁ share ማድረግ እንዳትረሱ። የዛሬ መረጃ እንግዲህ ይህን ይመስላል። በሚቀጥለው መረጃ እስከምንገናኝ አሰላሙ አሌይኩም ወራህመቱ።